ሰላም ሰላም፣ እንዴት ናችሁ? ውድ ተከታዮቻችን፣ የዴቭ ቴክ ተከታዮቻችን እንዴት ናችሁ? ሰላም ናችሁ? አማን ነው ወይ? ዛሬም አንድ መረጃ አሪፍ የሚባል ለ fresh ተማሪዎች፣ ለዩኒቨርሲቲ ግቢ ለምትማሩ የአንዳንዱ ወንድም ጓዶች እንዲሁም ደግሞ እህቶች ለእናንተ አሪፍ መረጃ ይዤላችሁ ቀርቤያለሁ። መረጃዎችን እስከ መጨረሻ አብራችሁን ቆዩ። ለቻናል አዲስ ሆናችሁ ደግሞ ቻናልን subscribe፣ like፣ share በማድረግ ከጎን እንድትሆኑ በጣም ማሳሰብ ፈልገዋለሁ። ወደ መረጃው አልፈዋለሁ። ታላቅ መልእክት ለ fresh ኦች ይላል መረጃው ማለት ነው። ታላቅ መልእክት ለ fresh ኦች። አንደኛ፣ ግቢ በየትኛውም ሰዓት ብትደርሱት ስለሚያስተናግዳችሁ በጭራሽ በእርጎ እንዳትከራዩ። ይህ ማለት በተለይ ከሩቅ ቦታ የምትመጡ ተማሪዎች ግቢውን ስለሚረዷቸው ያላስፈላጊ ወጪና እንግልት እንዳትዳረጉ፣ ስርቆትም ሊኖር ስለሚችል ለብቻችሁ ሆናችሁ በእርጎ ባትከራዩ peace ነው፣ በተለይ ለሴቶች ማለት ነው። ሁለተኛ፣ ከብዙ ወከባዎች ለመትረፍ ከፈለጋችሁ አንድ ቀን ቀደም ብላችሁ ግቢ ግቡ። ይህ ማለት ግቢው በ29 ከጠራ እናንተ በ28 ግቡ፣ ያስገባችኋል። ችግር የለም። ቀደም ብሎ የሚመጣውን ተማሪ እናስተናግድ የሚሉት ነገር ሳክስ ነው። እሺ፣ ቀደም ብላችሁ ከመሄዳችሁ በፊት ግን ነባር ተማሪዎችን ለማናገር ሞክሩ። በጣም የሰፈር ልጅ ምናምን ካለ ለማናገር መሞከር አለባችሁ። ሶስተኛ፣ ሻንጣ እንዳይቀያየርባችሁ የእናንተን ሻንጣ የምትለዩበት መለያ ምልክት ይኑራችሁ። አሁን ደስ በሚል ሁኔታ አዳዲስ ባሶች ምናምን መጥተዋል። እነርሱ ባሶች ምልክት ይሰጣችኋል። ግን ታታ ምናምን የምትሄዱ ደግሞ ታታም ሆነ ቅጥቅጥም ሆነ የትኛውም ሆነ ስትጠቀሙ ማለት ነው የግድ ምልክት ማስቀመጥ አለባችሁ። ብዙ አይነት የሚመሳሰሉ ቦርሳዎች ሊኖሩ ስለሚችሉ ማለት ነው። ብዙ ሻንጣ ሊኖሩ ስለሚችል በስህተት እንዳይቀያየር ለክፉም ለደጉም ግን ስልክ ቁጥር በሆነ ቦታ ላይ አሳርፉበት፣ በወረቀትም ቢሆን ማለት ነው። አራተኛ፣ ግቢ በር ላይ ጥብቅ ፍተሻ ስለሚኖር ባለፈው ጠቀስኩላችሁ ነገሮች ይዛችሁ እንዳትመጡ። በስህተት ካመጣችሁ በር ላይ ይቀሟችኋል። እና ጓደኞች ምናምን ግቢ ውስጥ ካላችሁ ደዋውላችሁ እዛ ሰፈር ላይ እንዲያስቀምጡና ድጋሚ ወጣችሁ ለማስገባት እንዲመቻችሁ አድርጉ። የትምህርት መስሪያ ሱቅ ቅርብ ቦታ አስቀምጡ። ማለት ሻንጣ ውስጥ እንዳታርጉት። በር ላይ ቅድሚያ ስለሚጠየቅ ሁሉም ዶክመንቶች በይዘሽ ለመያዝ ሞክሩ። አምስተኛ፣ ወንዶች ጸጉራችሁን ከልክ በላይ አታሳደጉ፣ ቀለሙም አትቀቡ። የመጀመሪያ ቀናት ውስጥ የጸጉር ምናምን ሊባል ስለሚችል በተቻላችሁ ያህል እይታ ውስጥ ስለሚያስገባ የጸጉር style አይኖራችሁ። ምች ያስመታችኋል። ገብቷችኋል? አዎ ይገባችኋል መቼስ። አምስተኛ፣ ሴቶች አለባበስ ላይ ወጥ ወጥ አትርገጡ። በቃ እያንዳንዳችሁ አስባችሁታል። አንዳንዶቻችሁ ልትምሮ የምትሄዱ እስከማትመስሉ ድረስ እኮ ትራቆታላችሁ። የምር አይነፋም፣ ይብረባችሁ። በቃ እድናም አይደለም ለነገሩ ግቢ በር ላይ አይፈትሽ ጥበቃዎች ማለት ነው። እና በዚህ ላይ ጥንቃቄ እንዲታደርጉ ማለት ፈልጋለሁ። ያው fresh ም ስለሆናችሁ ብዙ ነገር ሊገጥማችሁ ስለሚችል ማለት ነው። ስድስተኛ፣ ትዕግስተኛ ሁኑ። እዚህ ላይ የምነግራችሁ አጥብቄ በጣም መናገር የሚፈልጋችሁ ነገሮች ማለት ነው። ግቢ ስትገቡ ጸባያችሁ የትኛውም ያህል አስቸጋሪ ቢሆን ትዕግስተኛ መሆን አማራጭ የሌለ ጉዳይ ነው። ከማንም ጋር ብትጣሉ ያለምንም ማዘኛ የመባረር እድላችሁ በጣም ስለሚሰፋ ማለት ነው። እዚህ ጋር ትዕግስተኛ በጣም መሆን በጣም ይጠቅማል። እኔም ስለጠቀመኝ ነው ለእናንተ የሚያጋራላችሁ። ሰባተኛ፣ የጥላቻ የዘረኝነት ንግግሮችንም ይሁን አመለካከቶች በፈጠራችሁ በፈጠራችሁ ጌታ ይሁንባችሁ እንዳትጠቀሙ ተጠንቀቁ። የማንንም ስብዕና የሚነካ ንግግር በስህተትም እንኳን እንዳትናገሩ። ገብታችኋል? ስምንተኛ፣ ግቢ ውስጥ ማንንም እንዳትንቁ፣ እኔንም ጨምሮ በየትኛውም ከተማ ልትመጡ ትችላላችሁ። ግቢ ውስጥ እስካላችሁ ድረስ ግን እኩል ናቸው፣ ማለትም አትበላለጡ። አብራችሁ ስለቆያችሁ አመሰግናለሁ። በሌላ መረጃ እስከምንገናኝ bye bye። በቸር እንሰንበት። ቻናሌን share፣ like፣ subscribe በማድረግ ተባበሩ። ሁላችሁም ወዳችኋለሁ። አመሰግናለሁ።